አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የአደምን አለይሂ ሰላም ክፍል 2 ይዤላችሁ መጥቻለሁ። ከዛም አላህ የአደምን ጀርባ አብሶ የሰው ልጆችን ሁሉ አወጣ። ከዛም ሰበሰባቸውና ጌታችሁ አይደለሁምን ብሎ ሲጠይቃቸው አዎ ጌታችን ነህ እንመሰክራለን ይላሉ። ከዛም አላህ ሰባት ሰማያትና ሰባት ምድር መላእክቶችና አባታችሁን አደምን እናንተ ላይ ምስክር አድርጌያለሁ። የቅያማ ቀን ስጠይቃችሁ አልናውቅም አላወቅንም ነበር ብላችሁ እንዳትክዱ። አሁንም ወቁ፣ ከኔ ሌላ አምላክ የለም፣ ከኔ ሌላም ጌታ የለም። በእኔ ምንንም አካል እንዳታጋሩ። እኔ ወደ እናንተ መላእክቶችን ወይም ነቢያቶችን እና ቃል ኪዳኔንና ዛቻዬን የሚነግሯችሁ ሲሆኑ እልካላችኋለሁ፣ መጽሐፍቶችንም አወርድላችኋለሁ አላቸው። የአደምም ዝርዮች ከአንተ ሌላ ጌታ እንደሌለ እንመሰክራለን፣ ከአንተ ሌላ አምላክ እንደሌለ እንመሰክራለን ብለው ቃል ኪዳን ገቡ። አሁን ደግሞ ወደ ኢብሊስ ሲመልሳችሁ ቅድም ከመላእክቶች ሁሉ ቀድሞ ስጁድ ያደረገው እስራፊል ነበር ብያችሁ ነበር። እስራፊልን ተከትለው ሁሉም መላእክቶች ስጁድ አድርገው ነበር። ግን ሁሉም ስጁድ ሲወርዱ እሱ ግን አልወርድም አለ። አላህም ኢብሊስ ሆይ በሁለት እጆች ለፈጠርኩት መስገድ ምን ከለከለ? አሁን ኮራህን ወይስ ከፊቱኑ ከትዕቢተኞች ነበርክ ብሎ ሲለው ኢብሊስም እኔ ከሱ በላጭ ነኝ፣ ከእሳት ፈጠርከኝ፣ አደምን ደግሞ ከጭቃ ፈጠርከው አለ። አላህም ከጀነት ውጣ፣ አንተ የተባረርክ ነህ፣ እርግማኔም እስከ ፍርዱ ቀን ድረስ በአንተ ላይ ይሁን አለው። ኢብሊስም ጌታዬ ሆይ እስከሚቀሰቀሱበት ቅያማ ቀን ድረስ አቆየኝ አለው። እስከሚቀሰቀሱበት ወይም እስከ ቅያማ ቀን ድረስ አቆየኝ አለው። አላህም ጥያቄውን ተቀብሎት እስከ ቅያማ ድረስ ሊያቆየው ቃል ገባለት። ከዛም ኢብሊስ በአሸናፊነት ይሁንብኝ፣ የአደምን ልጆች ከእሱ ምርጥ የሆኑትን ሲቀሩ በሞላ አሳስታችኋለሁ። አላህም አንተና ከአደም ልጆች የተከተልሁ ሁላ ጀሀነም እንደምሞላቸው ቃል እገባለሁ አለው። ከዛም አላህ ኢብሊስን ከጀነት አውጥቶ አደምን ጀነት አስቀመጠው። አደምም በማያውቀው ቦታ ላይ አንድ ማጫወች በሌለበት ቁጭ ብሎ የድብርት ስሜት ተሰማው። ከዛም ገደም ባለበት ድንገት እንቅልፍ ሸለብ አደረገው። ልክ ከእንቅልፉ ሲነቃ ከራክሴው ላይ አንዲት ሴት ተመለከተ። ከዓይኖቿ ፍቅርና እዝነት ይነበብባታል። አደም ከመተኛቴ በፊት እዚህ አልነበርሽም? ሐዋ አዎ። አደም በተኛሁበት ነው የመጣሽው? ሐዋ አዎ። አደም ከየት ነው የመጣሽው? ሐዋ ከአንተ ውስጥ፣ አንተ በተኛህበት ነው አላህ የፈጠረኝ። አደም ለምንድን ነው የፈጠረሽ? ለምንድን ነው የፈጠረሽ? ሐዋ አንተ እኔ ላይ ልትረጋ። አደምም አላህን አመሰገንና ብቸኝነት እየተሰማኝ ነበር አለ። ከዛም መላእክት መጡና ስሟ ማን ነው አሉት። አደምም ሐዋ አለ። መላእክትም ለምንድን ነው ሐዋ የተሰኘችው ብለው ሲጠይቁት እሷ ከኔ ነው የተፈጠረችው፣ እኔ ደግሞ ሕያው ነኝ፣ ለዚያ ነው ሐዋ ብዬ ያልኳት ብሎ መለሰላቸው። ከዛም አደምና ሐዋ በጀነት ውስጥ ሳሉ አላህም እንዲህ አለው፣ አንተ አደም ሆይ ጀነት ውስጥ ያለው ሁሉም ለአንተ ሐላል ሲሆን ይችን ቅጠል ለአንተም ለሚስትህም ሐራም አድርጌያለሁ እንዳትቀርባት። ከዛም ሁለቱም በጀነት እየተዝናኑ ሳለ ኢብሊስ መጣና እኔ በጣም የሚያሳዝነኝ ይህ ደስታችሁ ዘለቄታ አይኖረውም፣ ግን ይህ ደስታችሁ ዘላለማዊ እንዲሆን የምትፈልጉ እንዲሆነ ይህችን ቅጠል ብሏት። ምክንያቱም አላህ ጌታችሁ መላኮች እንዳትሆኑ ወይም ከዘላለም ነዋሪዎች እንዳትሆኑ እንጂ ከዚህ ዛፍ አልከለከላችሁም ብሎ አሳስቶ በመወስወስ ቅጠሏን አበላቸው። አደምን በስህተት ቅጠሏን መብላት ሲጀምር ልቡ እያመመው መጣ። ፍርሃትና ያለመረጋጋት ነገሰበት። ዞር ብሎ ሚስቱን ሲያይ እርቃኗን ናት። እሱም ራሱንም ሲመለከት እርቃኑ መሆኑን ታወቀው። ከዛም ቅጠል በመበጠስ አፍረተ ገላቸውን መሸፈን ጀመሩ። በፈጸሙትም ኃጢአት ተጸጽተው እንዲህ በማለት አላህን ይማጸኑ ጀመር። ጌታችን ሆይ ነፍሶቻችንን በደልን፣ አንተ ለእኛ ባትምር ባታዝንልንም በእርግጥ ተከሳሪዎች እንሆናለን።
አላህም ወደ መሬት እንዲወርዱ ትእዛዝ አስተላለፈ። እንዲህም አላቸው፣ ከፊላችሁ ለከፊሉ ጥላቶች ሲሆኑ ውረዱ። በምድር ላይም እስከተወሰነ ጊዜ መርጊያና መጠቀሚያ አላችሁ። በሷም በምድር ላይ ትኖራላችሁ፣ በሷም ላይ ትሞታላችሁ፣ በሷም ውስጥ ትወጣላችሁ። አሁን አደምና ሐዋ ጉዞ ወደ ምድር። አላህ ስብሓነሁ ወተዓላ ሁለቱንም ወደ ምድር ሲያወርዳቸው አደም ትካዜ ተቆጣጠረው፣ እጅጉንም ሀሳብ ገባው። ሐዋ ደግሞ ማልቀስ የሌት ተቀን ተግባሯ ነው። ከዛም አላህ ስብሓነሁ ወተዓላ ምድር እኮ ለእናንተ የመጣችሁበት ምንጫችሁ ናት፣ ከአፈር ነው የተፈጠራችሁት፣ ወደ አፈርም ነው የምትመለሱት፣ ከአፈርም ነው የምትቀሰቀሱት እያለ አጽናናቸው። ከዛም አደምና ሐዋ መሬት ላይ ቁጭ ብለው ካለ ጅብሪል አለይሂ ሰላም 7 የስንዴ ፍሬዎችን ይዞልን መጣ። እያንዳንዱ ፍሬ 70,000 ዘለላ ያበቅል ነበር። አደምም ለጅብሪል አለይሂ ሰላም ምን ላርገው አለ። ጅብሪልም አለይሂ ሰላም መሬት ላይ ዝራው አለው። አደምም ዘራው እና ጅብሪል አለይሂ ሰላም እያሳየው አጨደው። ከዛም ፈጨው፣ ከዛም አቦካው፣ ከዛም ጋገረው። ከዛም ሲቀዘቅዝ ከባለቤቱ ጋር በመብላት የህይወትን ውጣ ውረድ ይላመዱ ጀመር። ሁለቱም የሚለብሱት ነገር ስላልነበራቸው በጋረዴና ቆዳውን ለእሱም ለእሷም ልብስ ሰርቶ ለበሱ። እንዲህ እንዲህ እያሉ የህይወትን ውጣ ውረዶች ለመዱት። ልጆችንም መውለድ ጀመሩ። ሐዋ ሁሌ ልጅ የምትወልደው መንታ መንታ ነበረ። አንድ ወንድና አንድ ሴት። ልጆቻቸውን ሲያጋቡ በአንድ ላይ የተወለዱትን አያጋቡም ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ቀጣውን ይዤላችሁ እመጣለሁ። እስከዛው ድረስ የአላህ ሰላም በእናንተ ላይ ይሁን።